ከሰሞኑ በኦሮሚያ የታገቱት ተማሪዎች ጉዳይ እያነጋገረ ይገኛል። ጉዳዩ የዓለም አቀፍ መገናኛ ብዙሃኑን ቀልብና ትኩረት የሳበ ነው። የሰሞኑ እገታ እንደ 2011 የዴምቢዶሎ ዩኒቨርሲቲ ተማሪዎች እገታ ተድበስብሶ እንዲቀር የተፈለገ ይመስላል። የኦሮሚያ ክልልና ኢሰመኮ በመንግስት ኦፕሬሽን 138 ታጋቾች ተለቀዋል ቢሉም የታጋች ቤተሰቦች ግን መረጃው ነጭ ውሸት ነው፣ የተለቀቀ ታጋች የለም እያሉ ነው። ሮይተርስ የዜና ወኪል በአንድ ታጋች እስከ 1 ሚሊዮን እየተጠየቀ ነው ሲል፣ ቢቢሲ በበኩሉ በአንድ ሰው ከግማሽ ሚሊዮን እስከ 700 ሺህ ብር እየተጠየቀ ስለመሆኑ ዘግቧል። ከቀናት በፊት እጅግ በርካታ የደባርቅ ዩኒቨርሲቲ ተማሪዎች ትምህርታቸውን ጨርሰው ወደ ቤት ሲመለሱ በታጣቂዎች መታገታቸው ይታወቃል። በትላንትናው ዕለት አስተያየታቸውን የሰጡ አንድ የዩኒቨርሲቲው አካል እስከ ትላንት ድረስ አብዛኞቹ ታጋቾች እንዳልተለቀቁ፣ ትንሽ ታጋቾች ግን እንደተለቀቁ አሳውቀዋል። በተለያዩ ሚዲያዎች በርካታ ታጋቾች ተለቀዋል የሚለውን ዜና የሰሙ የታጋች ቤተሰቦች በድርጊቱ ተበሳጭተዋል፣ አዝነዋል። ለምን ውሸት ይዘገባል ሲሉም እየጠየቁ ነው። የታጋቾቹ ጉዳይ የሀገር ውስጥና የዓለም አቀፍ የሰብአዊ መብት ተሟጋች ተቋማትን ቀልብ የሳበ ሲሆን በአዲስ አበባ የዩናይትድ ስቴትስ ኤምባሲ በተለይም በኦሮሚያና አማራ ክልል እገታ መደጋገሙ እንዳሳሰበው መግለጫ አውጥቷል። በዚህ መሃል ከመንግስት ባለስልጣናት የአብዛኞቹ ታጋቾችን መለቀቅ የሚያመለክት መግለጫ ቢሰጡም ቤተሰቦቻቸው እንደሚሉት ግን እስካሁን የተለየ ነገር የለም። በ2012 ዓ.ም ጥር ወር በተመሳሳይ የደምቢዶሎ ዩኒቨርሲቲ ተማሪዎች የሆኑ ከ17 በላይ ሴት ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች ታግተው መወሰዳቸው አይዘነጋም። በወቅቱ የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪ የነበሩት አቶ ንጉሱ ጥላሁን በመንግስት ብርቱ ጥረት ተማሪዎቹ መለቀቃቸውን የገለጹ ሲሆን የተባለውን ቤተሰቦቻቸውም ሆነ ልጆቹ ወጥተው እስካሁን አላረጋገጡትም። እስከዛሬ ድረስም የታገቱት ሴት ተማሪዎችን እጣ ፋንታ የሚያመላክት ነገር አልተሰማም። የሰሞነኛውን ከደባርቅ ዩኒቨርሲቲ የተነሱ ከ150 በላይ ታጋቾችን አስመልክቶም ከመንግስት በኩል እንደዚሁም ደግሞ ከታጋች ቤተሰቦች በኩል እየተሰራጩ ያሉ መረጃዎችን ተከትሎ የእገታው ጉዳይ ተድበስብሶ እንዳይቀር በርካቶች ስጋታቸውን እየገለጹ ነው የሚገኙት። ከአማራ ክልል ተነስተው ነው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ ከ100 የሚበልጡ የዩኒቨርሲቲ ተማሪዎች ባለፈው ሳምንት ረቡዕ ሰኔ 25 ሰሜን ሸዋ ውስጥ በታጣቂዎች የታገቱት። ታጋቾቹ አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች መሆናቸው የታወቀ ሲሆን በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ሸኔ በተባሉ ታጣቂዎች መታገታቸውን ነው ከእገታው ያመለጡ ተማሪዎችና የታጋች ቤተሰቦች የሚናገሩት። ይሁንና ግን የኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ የሚለው ቡድን በዛሬው ዕለት ባወጣው መግለጫ ላይ እኔ እገታውን አልፈጸምኩም ብሏል። ከቀናት እገታ በኋላ የጸጥታ ኃይሎች ወሰዱት በተባለ እርምጃ ደግሞ 138 ታጋቾች ተለቀዋል ሲል ኢሰመኮ ትናንት አስታውቆ ነበር። 18 ተማሪዎች ብቻ አሁንም በእገታ ላይ እንዳሉ የገለጸው ኮሚሽኑ ታጋቾቹ መቼ እንደተለቀቁ ገና እያጣራ ስለመሆኑ በትላንትናው ዕለት ገልጾ ነበር። ይሁንና ግን አስተያየታቸውን ለቢቢሲ የሰጡ ሁለት የታጋች ቤተሰቦች ዜናው እንግዳ እንደሆነባቸው በመግለጽ የታገቱባቸው ልጆቻቸውን ለማስለቀቅ ገንዘብ እያሰባሰቡ መሆናቸውን ነው የሚናገሩት። አንድ የታጋች ቤተሰብ ተማሪዎች ሁሉም ተይዘው ነው ያሉት፣ ማንም የተለቀቀ የለም ሲሉ የአካባቢው ባለስልጣናት የሰጡትን መረጃ ተቃርነዋል። በእገታው ስር ካሉ ተማሪዎች መካከል አንድ የቅርብ ቤተሰባቸው እንደሚገኙ የገለጹ አንድ ግለሰብ ትላንት በአጋቾች ስልክ ተደውሎላቸው ከታገቱት መካከል ማናገራቸውን ጠቅሰው ከ100 በላይ ከሚሆኑ ተማሪዎች ጋር እንደሚገኙ መረዳታቸውን ገልጸዋል። ታጣቂዎቹ ከእገታው ቀን ጀምሮ ታጋቾቹን በቡድን ለይተው እንዲጓዙ ካደረጉ በኋላ ሰኞ ዕለት ወዳልታወቀ አካባቢ ስለመድረሳቸውም ተገልጿል። ሁሉም ተሰባስቦ ከ100 በላይ ተማሪዎች አንድ ላይ ነው ያለነው፣ ሁላችንም አንድ ላይ ነን ተብሎ ተነግሮኛል ያሉት የታጋች ቤተሰብ ምንም መፍትሄ እየመጣ አይደለም ሲሉ በመንግስት ላይ እምነት ማጣታቸውን ገልጸዋል። ከታጣቂዎቹ ጋር ሰላም ፈጥረን ከፍለን የሚሰጡን ከሆነ ማስወጣት ነው፣ መንግስት ምንም ነገር እያደረገ ስላልሆነ የመንግስትን ነገር ትተናል ሲሉ ቅሬታቸውንም ገልጸዋል። እኚህ ወላጅ ለመንግስት ስለታገቱት ተማሪዎች መረጃ ማድረሳቸውን ገልጸው የተጠየቀውን ማስለቀቂያ ገንዘብ ከፍሎ ከማስለቀቅ ውጪ ተስፋ የሚሰጥ ነገር የለም ብለዋል። ብዙ መረጃ ተሰባስቧል። ብዙ ነገር ጠይቀን አናግረናል፣ አልቅሰናል፣ ጮኸናል። ለልጆቹ መብት የደረሰ ማንም የለም። ስለዚህ እኛ ብር ከየትም ከየትም ብለን የምናገኝ ከሆነ ከእነርሱ ጋር አልቅሰን የሚሆን ለምነናቸው ልጆቻችንን ማስመለስ ነው የምንፈልገው። ምንም መፍትሄ ስለሌለ ተስፋ ቆርጠናል ብለዋል። ታጣቂዎቹ ዛሬ መጨረሻ ቀን ነው፣ ብዙ ደክማችሁ በኋላ ትሞታላችሁ እያሏቸው ነው። በፊት ደረቅ ዳቦ ይሰጡ ነበር፣ አሁን እሱን ራሱ አንሰጣችሁም እያሉ ነው። አንድ ነገር ያደርጉናል ብለው እኛ ራሱ በስጋት ላይ ስላስቀመጡን ገበያ ውስጥ ጨርቅ ዘርግተን እየለመንን ነው ሲሉ ቢቢሲ ሲያናግራቸው ወላጅ ገንዘብ ለማሰባሰብ ገበያ መውጣታቸውን ገልጸዋል።
ከልጃቸው ከትላንት በስቲያ ማክሰኞ ተደውሎ እንዳናገሩ የገለጹ ሌላ የታጋች ቤተሰብ በበኩላቸው ከሌሎች 35 ታጋቾች ጋር በአንድ ላይ እንደሚገኙ እንደተነገራቸው ገልጸዋል። ከዚህ ሰዓት በኋላ አጋቾቹ ምን እንደሚያደርጉ አላወቅንም ያሉት የታጋች አባት የልጃቸውን ስልክ በመጠባበቅ ላይ እንደሚገኙም ገልጿል። የታጋች ቤተሰቦች ይህም ቢሉም የኦሮሚያ ክልል መንግስት ግን የጸጥታ ኃይሎች በወሰዱት እርምጃ 160 ተማሪዎች ከእገታው ተለቋል ሲል ትናንት ገልጾ ነበር። በኢትዮጵያ ባለፉት 5 ዓመታት ከእገታ ጋር ተያይዞ የሚፈጸሙ ወንጀሎች እየተበራከቱ ነው የሚገኘው። ከእገታ በተጨማሪ በጥቅሉ በኢትዮጵያ የሚገኘው የሰብአዊ መብት ጉዳይ እጅግ አሳሳቢ እንደሆነ ነው የተቋማት ሪፖርት የሚያመላክተው። ሰኔ ወር አጋማሽ ላይ የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽን የኢትዮጵያን የሰብአዊ መብቶች አያያዝ በተመለከተ ባወጣው ዓመታዊ ሪፖርት በኢትዮጵያ እንደ አውሮፓውያን አቆጣጠር በ2023 የሰብአዊ መብት ጥሰት መጨመሩን ይፋ አድርጎ ነበር። የኮሚሽኑ ሪፖርት በ2023 በኢትዮጵያ የተመዘገበው የሰብአዊ መብት ጥሰት አሃዝ ከቀደመው እንደ አውሮፓውያን አቆጣጠር 2022 አንጻር በ55.9% የጨመረ እንደሆነ ገልጿል። በፕሪቶሪያ የሰላም ስምምነት ምክንያት በትግራይ ክልል የሰብአዊ መብት ጥሰት ቢቀንስም ነገር ግን በአማራና ኦሮሚያ ክልሎች ውስጥ የሚካሄዱ ውጊያዎች ዋነኞቹ ለመብት ጥሰት ምክንያት ሆነዋል። በአማራ ክልል ከፋኖ ኃይሎች ጋር የቀጠለው እንዲሁም በኦሮሚያ ክልል ከኦነግ ሸኔ ጋር የሚደረገው ጦርነት የሰላማዊ ዜጎችን ሕይወት በከፍተኛ ደረጃ አደጋ ላይ ጥሏል ይላል ሪፖርቱ። በአንድ ዓመት በኢትዮጵያ በአጠቃላይ በ594 አካባቢዎች የሰብአዊ መብት ጥሰት መከሰቱን የሚጠቅሰው የተመድ ሪፖርት በዚህም 343 ሴቶችን ጨምሮ በ8253 ሰዎች ላይ የሰብአዊ መብቶች ጥሰት መፈጸሙን አመላክቷል። በጥቅሉ 202 እስር ቤቶችን ጨምሮ ወደ 600 ያህል ምርመራዎችን በባለሙያዎች ሲያካሂድ መቆየቱን የገለጸው ኮሚሽኑ ኢትዮጵያ አሁንም ቢሆን አሳሳቢ የሆነ የሰብአዊ መብት ጥሰት ወንጀሎችን የሚፈጸምባት አገር እንደሆነች አረጋግጫለሁ ይላል። በአመቱ ወደ 18 ጊዜ የድሮን ጥቃቶች በአማራና በኦሮሚያ ክልሎች ውስጥ በመንግስት መፈጸሙን የሚጠቅሰው ሪፖርቱ በእነዚህ የድሮን ጥቃቶችም 248 ንጹሃን ተገድለው 55 ደግሞ ቆስለዋል ይላል። ሪፖርቱ የሰብአዊ መብት ጥሰቶችን ከነ አይነታቸው በአሃዝ ሲያስቀምጥም በጥቅሉ 1356 ግድያዎች፣ 796 የመቁሰል አደጋዎች፣ 346 የማሰቃየትና ኢሰብአዊ መብት አያያዞች፣ 82 ጾታዊ ወንጀሎች እንዲሁም ደግሞ ከ5411 በላይ የዘፈቀደ እስራቶች ተፈጽመዋል ይሏል። ይህን መሰሉ በኢትዮጵያ ይፈጸማል የሚባል የሰብአዊ መብቶች ጥሰት ደግሞ የአገር ውስጡ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር በሪፖርቱ ሲያጠናክረው ነው የሚታየው። ኢሰመኮ ባለፈው ሳምንት ይፋ ባደረገው ዓመታዊ ሪፖርቱ ላይ በኢትዮጵያ እየተካሄዱ ባሉ የትጥቅ ግጭቶችና በተለያዩ ቦታዎች በሚፈጠሩ የጸጥታ መደፍረሶች ምክንያት በታጠቁ ኃይሎችና በመንግስት አካላት በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳቶች አሳሳቢነት ቀጥሏል ነው ያለው። ኢሰመኮ በሪፖርቱ የሰላማዊ ሰዎች በሕይወት የመኖር መብትን ጨምሮ በርካታ አይነት የሰብአዊ መብት ጥሰቶች በአገሪቱ አጋጥመዋልም ነው የሚለው። ከሰኔ 2015 እስከ ሰኔ 2016 ያለውን ጊዜ የሚሸፍነው የኮሚሽኑ ዓመታዊ ሪፖርት የኢትዮጵያ የሰብአዊ መብቶች አያያዝ ሁኔታ በአንድ ወገን መሻሻሎች ቢታይበትም በተቃራኒው ግን በአሳሳቢ ሁኔታ ተባብሷል ነው የሚለው። ባለ 132 ገጽ ሪፖርት በትጥቅ ግጭት ወቅት፣ በግጭት ውስጥ በቆዩ አካባቢዎች እንዲሁም በአንዳንድ ሁኔታዎች ግጭት በሌለበት ወቅትም ጭምር የሚፈጸሙ ከህግ ውጭ የሆኑ የሰላማዊ ሰዎች ግድያዎችና ሌሎች የሰብአዊ መብት ወንጀሎች እጅግ አሳሳቢ ሆነው ቀጥለዋል በማለት ነው ዝርዝር ጉዳዮችን የሚያትተው። በኢትዮጵያ በመጣው የፖለቲካ ለውጥ ማግስት በርካታ የሰብአዊ መብቶች አያያዝ መሻሻሎች በኢትዮጵያ ስለመታየታቸው ብዙ አገር አቀፍና ዓለም አቀፍ ሙገዛዎች ሲቀርቡ ነበር። ይሁን እንጂ በኦሮሚያ ክልል እንደ ኦነግ ሸኔ ያሉ ኃይሎች ወደ ጫካ ዳግም መግባታቸውን ተከትሎ በተለያዩ የአገሪቱ ክፍሎች የፖለቲካ ነውጦችና አመጾች መፈጠራቸው እንዲሁም ከትግራዩ ጦርነት መጀመር ወዲህ ባሉት ዓመታት በኢትዮጵያ ያለውን የመብቶች አያያዝን በሚመለከት አዎንታዊ ሪፖርቶች መውጣታቸው እየቀነሰ መጥቷል። ዓለም አቀፍ ድርጅቶች ጭምር ጋዜጠኞችን፣ የሰብአዊ መብት ተሟጋቾችና ፖለቲከኞችን ከእስር በመፍቷቷ በለውጥ ወቅት ኢትዮጵያን ሲያደንቋት ቆይተዋል። ከሰሞኑ የተፈጸመው የእገታ ወንጀል ደግሞ ኢትዮጵያ የእገታ ወንጀልና ድርጊት በኢትዮጵያ እጅግ አሳሳቢ ደረጃ ላይ መድረሱን ያመላከተ እንደሆነ ዓለም አቀፍ ተቋማትና መገናኛ ብዙሃን እየዘገቡት ነው የሚገኘው።